Guantanamera, Guantanamera, Guajira, Guantanamera.
Yo soy un hombre sincero.
የኪዩባ ፕሬዝዳንት የነበሩት ፊደል ካስትሮ ሩዝ ጉልበታቸውንም እውቀታቸውንም ድምፃቸውንም ሁሉ ተጠቅመውበት በ90 ዓመታቸው ሞቱ ሲባል እንደ አፍለኛ ሞት የዓለም ሕዝብ ደንቆት አዳመጠ። የረጅም ዓመታት የሥልጣን ቆይታቸው እነ አሜሪካን የመሰሉ ግዙፍ ጠላቶቻቸውን እንደ ዳዊትና ጎልያድ በሚቆጠር ታምር መቋቋማቸው፣ ሕዝባቸውን የመሩበት ዘዴ፣ የአደባባይ ንግግራቸውና ቁመናቸው ጭምር ግርማ ሞገስ የረበበባቸው አደረጋቸውና ሞታቸው እንግዳ አይነት መርዶ ሆነ። ራሳቸው እንዳሉትም ዕጣቸው ሆኖ ስልጣኑንም ዕድሜውንም አሟሟታቸውንም ይመርልህ ብሏቸው ኖሮ ዘመናቸውን በክብር አጠናቀቁ።
No me pongan en lo oscuro a morir como un traidor.
ፊደል ካስትሮ ሩዝ በእጃቸው ጨብጠውት የነበረውን ስልጣናቸውን ሳይሸራርፉና ሳይቀንሱ ያስተላለፉላቸው ወንድማቸው ፕሬዝዳንት ራውል ካስትሮ ወታደራዊ ዩኒፎርማቸውን ለብሰው ለኪዩባ ሕዝብና ለፊደል ወዳጆች አሳዛኙን መርዶ ተናገሩ።
Querido pueblo de Cuba, con profundo dolor comparezco para informar a nuestro pueblo, a los amigos de nuestra América y del mundo.
የተወደዳችሁ የኩባ ሕዝቦች፣ ለሕዝቦቻችን፣ ለላቲን አሜሪካ ወዳጆቻችንና ለዓለም ሕዝብ ዛሬ ህዳር 16 ሌሊት ላይ የኪዩባ አብዮት ጠቅላይ አዛዥ ፊደል ካስትሮ ሩዝ ማረፉን ከጥልቅ ሐዘን ጋር ነግራችኋለሁ። በጓድ ፊደል ኑዛዜ መሰረትም ነገ ቅዳሜ ህዳር 17 ቀን ንጋት ላይ አስክሬኑ ይቃጠላል።
De la sierra me complace más que el mar. El arroyo de la sierra.
የቀብራቸው ሥነ ሥርዓትም የኪዩባ ሶሻሊዝም እንደሚሉት ሁሉ የኪዩባ የመሪዎች የቀብር ሥርዓት ተብሎ ሊጠቀስ የሚችል አይነት ነው። ቀላልና ቀልጣፋ እንዲሆን አድርገውታል። ወታደር ተሰልፎ፣ መድፍ ተጎትቶ ለሳምንታት አስክሬናቸው በየአደባባዩ ታይቶ ይታዘንላቸው አልተባለም። እንደ እርሳቸው አመለካከት የሶሻሊስት ተከታይ ነን ይሉ እንደነበሩት መሪዎች ነጋሪት እንዲጎሰም አልተፈለገም። እንደ ሌኒን አስከሬናቸው ለዓመታት በይፋ እንዲቆይ አልተደረገም። እንደ ቻይናው ማኦ በአበባ ክምር ተሽቆጥቁጦ እንዲታይም አልተፈለገም። እንደ ኮሪያው ኪም ኢል ሱንግም በፕሮግራም ዜጎቻቸው በተራ እንዲያለቅሱ አልተደረገም። ይህ ሁሉ የራሳቸው የፊደል ካስትሮ ፍላጎት ሳይሆን አይቀርም። ምክንያቱም በኩባውያን ባህል የተለመደ ባይሆንም አስከሬናቸው እንዲቃጠል የተናዘዙት ራሳቸው ናቸውና። ሕይወታቸው እንዳለፈ ብዙ ጊዜ የሚታወቁበትን ቅጠልያ ወታደራዊ ዩኒፎርም የለበሰውና በሰላምና በጸጥታ ያረፈ የሚመስለው አስከሬናቸው ፎቶግራፉ እንጂ በይፋ ለሕዝብ አልታየም። አስከሬናቸው ሲቃጠልም እንደ ህንዶቹ ይፋ አልተደረገም። ሕዝባቸው የሚወዳቸውን መሪ አስከሬን አመድ ያየው ባንዲራ በሸፈናት ትንሽ ሳጥን ውስጥ ከተሰበሰበ በኋላ ነው።
Yo soy un hombre sincero, de donde crece.
የአስከሬናቸው አመድ የሚቀበረውና የ9 ቀኑ ይፋዊ ሐዘን የሚጠናቀቀው እሁድ ህዳር 25 ቀን በሳንቲያጎ ነው። ሳንቲያጎ ፊደል ካስትሮ ከ60 ዓመታት በፊት የትጥቅ ትግል የጀመሩባት አካባቢ በመሆኗ የመጨረሻ ማረፊያቸውም እንድትሆን መርጠዋት ኖሯል። ጉዞ ቀልጣፋና ቀላል ነው። በመስተዋት ሽፋን የተደረገላት ትንሿ ሳጥን በሩሲያ ጓዝ መኪና በሚጎተት ተጎታች ላይ ተቀመጠች። ጉዞ ከሃቫና ሲጀምር ወታደሮች ሰላምታ ሰጥተው፣ ሲቪሎች እያለቀሱና ባንዲራ እያውለበለቡ ሸኙት። ከፊትና ከኋላ የወታደር ዩኒፎርም የለበሱ መኮንኖች የተቀመጡበት ሁለት ወታደራዊ ተሽከርካሪዎች ተከትለዋል። መንገድ መሪ የሆነው የፖሊስ መኪናና ከፊትና ከኋላ ሌላ መኪና ተከትለዋል። ያው ነው አስከሬናቸው 900 ኪሎ ሜትሩን የሚጓዘው ይህን ያህል ቀለል ባለ አጀብ ነው። ወደ ሳንቲያጎ የሚሄዱበት መንገድ ፊደል ካስትሮ በ1951 ዓ.ም. የሽምቅ ተዋጊዎቻቸውን እየመሩ በድል አድራጊነት ወደ ሃቫና የመጡበትን መንገድ ተከትሎ ነው። በየመንገዱ እያደረ ከ4 ቀናት በኋላ ሳንቲያጎ ይደርሳል። አስከሬናቸው የትግል ጓደኛቸው ከነበረው ቼ ጉቬራ አጽም ካረፈበት የቀብር ቦታ አድሮ የ3 ቀናት ጉዞ ቀጥሏል።
Guantanamera, Guajira, Guantanamera.
ከ60 ዓመታት በፊት ፊደል ካስትሮን የአገራቸው መንግሥት በአመፀኛነት 2 ዓመታት አስሮ በምህረት ከለቀቃቸው በኋላ ወደ አሜሪካ ሄደው እርዳታ አሰባስበው በትጥቅ ለመታገል ጓዶቻቸውን አስተባብረው ወደ ሳንቲያጎ ተመለሱ። እነ ቼ ጉቬራና ራውል ካስትሮ የተቀላቀሉበትን 82 የሚሆኑ ሸማቂዎችን መንግስት አሳዶ ጨረሳቸው። ፊደል ካስትሮን ጨምሮ 22 ብቻ ቀሩ። እነርሱ እንደገና አንሰራርተው፣ ሰው አስተባብረው፣ ተዋጊ አደራጅተው በድል እየተረማመዱ ወደ ሃቫና ገሰገሱ። የባቲስታን መንግስትን ድል አድርገው ሃቫናንም ስልጣኑንም ተቆጣጠሩ። እንግዲህ ያ ጎዳና ድል አድራጊውን ጎልማሳ ካስትሮን እርጥብ ሳር አያንቅፍህ ብሎ እንደሸኛቸው ሁሉ ዛሬም ዕድሜ ጠግበው የሞቱትን የፊደል ካስትሮን አመድ ተቀብሎ ወደ ነበሩበት ይመልሳቸዋል።
Leopardo un abrigo en su monte seco y pardo. Yo tengo más que el leopardo porque tengo un buen amigo.
Guantanamera, Guajira, Guantanamera.
በርካታ ኩባውያን አባታችን ሞተ፣ እኔ አሁንም ፊደል ነኝ እያሉ እንባቸውን እያጎረፉ ያለቅሱላቸዋል። ይብዙም ይነሱ በአሜሪካ በተለይም በሚያሚ ያሉ የኩባ ስደተኞች ደግሞ እንኳን ሞተልን ብለው ጎዳና ወጥተው ሲደንሱ የአሜሪካ መገናኛ ብዙሃን ቀዳሚ ዜና አድርገው አሳይተውናል። አሜሪካና መሰሎቿ ስለሞታቸው የራሱ ጉዳይ ነው አይነት ስሜት ሲያሳዩ፣ የላቲን አሜሪካና የአፍሪካ የእስያ ሀገሮች ጭምር የክፉ ቀን ደራሻችን እያሉ በጋለ አክብሮት አልቅሰውላቸዋል።
Se la palma. Yo soy un hombre sincero.
ወዳጆቻቸው የቆላውን መጥቶ አባቴ ይልሃል፣ የደጋውን መጥቶ አባቴ ይልሃል፣ የስንቱ ጉሮሮ መዋጫ ኖርሃል እያሉ የሚያለቅሱላቸው የሚመስሉት ፊደል ካስትሮ፣ ጠላቶቻቸው ደግሞ ጠላቴ ጧት ሞቶ እኔ ልሙት ማታ፣ የሺ ቀን ያህል ነው የአንድ ቀን ደስታ እያሉ የሚዳንቱባቸው ነው የሚመስሉት። ወጣም ወረደ ፊደል የተመኙትን ሁሉ ፈጽመው ሲደክሙም በሰላም ስልጣናቸውን ቀድመው በማስረከባቸው እርሳቸውን በክብር እንዲቀበሩ ሀገራቸውም ሰላማዊ ጉዞዋን እንድትቀጥል አድርገዋል።
Guajira, Guantanamera.
No me pongan en lo oscuro.
Así entendemos los revolucionarios cubanos nuestro deber internacionalista. Así entiende nuestro pueblo sus deberes, porque entiende que el enemigo es
እኛ የኩባ አብዮተኞች ዓለም አቀፋዊ ግዴታችንን ከመቶ እንረዳዋለን። ሕዝቦቻችን ግዴታችንን ይረዱታል። ምክንያቱም የጋራ ጠላት ጋፍጠናል። የኩባ ስጋ የሆነው ጠላት ሁሉንም የሚያሳይ ነው። ለዚህም ነው የኩባ ተዋጊዎች ለየትኛውም የዓለም ማዕዘን ላለ አብዮታዊ እንቅስቃሴ ድጋፋቸውን እንደሚሰጡ የምናረጋግጠው።
Quiero yo mi suerte echar. El arroyo de la sierra me complace más que el mar. El arroyo de la sierra me complace más que el mar.
ፊደል ካስትሮ ለኩባውያን ብቻ የሚያስቡ አልነበሩ። ዘረኛነትን፣ ቅኝ አገዛዝን፣ የእጅ አዙር ቅኝ አገዛዝን ውቅያኖስና ድንበር ሳይከልላቸው ተዋግተውታል። ኒካራጓ፣ ኤልሳልቫዶር፣ አልጄሪያ፣ ቪየትናም የካስትሮ የእርዳታ እጅ ተዘርግቶላቸዋል።
Abrigo en su monte seco y pardo. Tiene
በአፍሪካ የፊደል ካስትሮ ኩባ እገዛ ባታደርግ ኖሮ ምናልባት አፍሪካ የዛሬዋን አይነት አትሆንም ነበር የሚሉ ምሁራን ብዙ ናቸው።
Que el leopardo, porque tengo un buen amigo.
Guantanamera.
ፊደል ካስትሮ 32,000 ሰራዊት ልከው አንጎላን ከዘረኛው የደቡብ አፍሪካ መንግስት መንጋጋ አድነዋታል። ለደቡብ አፍሪካ የነጻነት ታጋዮች የእርዳታና የስልጠና እጃቸውን አቋርጠው አያውቁም። የናሚቢያና የዚምባብዌ የነጻነት ታጋዮች የእናት ጓዳቸው ካስትሮ ነበሩ። ተልዕኮ ባይሳካም በቼጉቬራ አዛዥነት የፓትሪስ ሉሙምባን ደጋፊዎች የሆኑትን እነ ካቢላን ለመርዳት ወታደሮቻቸውን ወደ ኮንጎ ልከው ነበር። ብዙዎቹ አገሮችም በእርሳቸው ሙሉ ድጋፍ ነጻነታቸውን ተቀዳጅተዋል። ከነጻነት በኋላ ካስትሮ ናሚቢያን ሲጎበኙ የወቅቱ ፕሬዝዳንት ሳም ኑጆማ ነፃ እንድትወጣ ወዳደረግካት ሀገር እንኳን ደህና መጣህ ያሏቸውም ውለታቸውን በማስታወስ ነበር።
Con los pobres de la tierra quiero yo mi suerte echar. Con los pobres de la tierra.
ኔልሰን ማንዴላ ይህንኑ አይነት ንግግር አድርገዋል። ማንዴላ ካስትሮን በተለየ ሁኔታ ፕሬዚዳንቴ እያሉ ነበር የሚጠሯቸው።
Complace más que el mar.
ማንዴላ ሃቫና ድረስ ሄደው ካስትሮ ደቡብ አፍሪካን እንዲጎበኙ የጠየቋቸው እንዲህ ብለው ነበር።
Before we say anything,
Antes de hablar absolutamente de cualquier tema,
አሁን ስለምንም ጉዳይ ከመነጋገራችን በፊት ወደ ደቡብ አፍሪካ መቼ እንደምትመጣ ንገረኝ። ወደ ደቡብ አፍሪካ መቼ ትመጣለህ?
No, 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 un momento.
Es seguro, si ya yo recibí.
The sooner the better.
And we have
ቆይ ቆይ፣ ብዙ ሀገሮች የተለያዩ ሰዎች ጎብኝተውናል። ግን ትግላችንን ደግፋ ሰዎቻችንን ያሰለጠነችልን በሀብት የደገፈችን የኩባ መሪ አልጎበኘንም። መቼ ትመጣለህ? ራስህ?
Ayudó a entrenar a nuestra gente.
Gave us resources to get
አዎ፣ አይ አገርህን ደቡብ አፍሪካን አልጎበኙም። አንተን እንደምንወድ ሁሉ ደቡብ አፍሪካን ሕዝብም
You have not come to our country.
Cuba no ha venido a visitarnos.
ቆይ ቆይ፣ መቼ ትመጣለህ?
Coming.
¿Cuándo viene?
No he visitado a mi patria surafricana.
I haven't visited my South African homeland yet.
ከአንተው ጋር እንመለሳለን፣ አብረን እንበላለን።
Guajira Guantanamera.
በተደረገላቸው መሰረት ፊደል ካስትሮ ደቡብ አፍሪካን ጎበኙ። በሌላው አካባቢ የተደረገላቸውን አቀባበል እንተውና የፓርላማ አባላቱ በይባቤና በዝማሜ በጭብጨባና በሙገሳ የተቀበሏቸው ልዩ ስሜት ፈጥሮባቸው ነበር ይባላል።
Yo soy un hombre sincero, de donde crece la palma, y antes de morir yo quiero.
ኢትዮጵያም በወረራ ተቀስፋ የድረሱልኝ ጥሪዋን ጆሮ ሰጥተው ከደረሱላት ፊደል ካስትሮን በልዩ ሁኔታ ማስታወስ የሞራል ግዴታዋ ሆኖ ይታያል። ሶማሊያ በ1969 ኢትዮጵያን ወረረች። በጦር መሳሪያና በሰው ኃይል ዝግጁነት የጎደላትን በጊዜው በነበረው ወታደራዊ መንግስት ምክንያት አንድነቷና ጥንካሬዋ የጎደለባት ኢትዮጵያ ከኢጣሊያ ወረራ በኋላ ለመጀመሪያ ጊዜ ድንበሯ ተጥሶ ሉዓላዊነቷ ተደፈረ። የዚያድ ባሬ መንግስት በምስራቅ በኩል 700 ኪሎ ሜትር፣ በደቡብ በኩል 300 ኪሎ ሜትሮች የኢትዮጵያን ግዛት ወሮ ያዘ። ድሬዳዋ የጦርነት መዳረሻ ሆነች። እስከ ጅጅጋ ድረስ ባሉ ከተሞች የተገኙ ዜጎች ተገደሉ፣ ተማርከው ተወሰዱ፣ ንብረትም ተዘረፈ። ፊደል ካስትሮ የኢትዮጵያንና የሶማሊያን መሪዎች የመን ድረስ ወስደው ሊያሸማግሉ ቢሞክሩም ዚያድ ባሬ እምቢ አለ። ያን ጊዜ ካስትሮ ከተወረረችው ኢትዮጵያ ጎን ቆሙ። አንጎላ ከነበረው የኩባ ሰራዊት 15,000 ወታደሮች ከተለያዩ ታንኮች፣ የቢኤም ተወንጫፊ መለስተኛ ሮኬቶች፣ ከሚግ 17 እና 21 ተዋጊ አይሮፕላኖች ጋር ወደ ኢትዮጵያ እንዲላክ ወሰኑ።
Con los pobres de la tierra quiero yo mi suerte echar.
የኪዩባ ወታደሮች ከኢትዮጵያኖች ጋር ሆነው ከፍተኛ ውጊያ አከናወኑ። ደማቸው ከኢትዮጵያኖች ጋር ተቀላቅሎ በኦጋዴን በረሃ ፈሷል። ከከባድ መሳሪያ እስከ እጅ ለእጅ ውጊያ ተካፍለው ወድቀዋል። በአጭር ጊዜም የሶማሊያ ወራሪ ሰራዊት ከከፍተኛ ጉዳት ጋር ከኢትዮጵያ ምድር እንዲወጣ ለማድረግ የፊደል ካስትሮ እገዛ ከፍተኛ ድርሻ ነበረው።
Guantanamera, Guajira Guantanamera.
ፊደል ካስትሮ ከጦርነቱም በኋላ 6000 የሚሆኑ ኢትዮጵያውያን ታዳጊዎች ወስደው እስከ ዩኒቨርሲቲ ደረጃ አስተምረው በተለያዩ መስኮች ሀገራቸውን እንዲያገለግሉ አስችሏቸዋል። እነዚህን በማሰብ ፊደል ካስትሮ ከወራሪ እጅ ያዳኗት የኢትዮጵያ ልጆች ልትዘክራቸው ግዴታዋ ነው የሚባለው።
Su monte seco y pardo, yo tengo más que el leopardo, porque tengo un buen amigo.
ፊደል ካስትሮ ተጽፎ የማያልቅ፣ ተነግሮ የማይሰለች ብዙ ታሪክ ያላቸው መሪ ነበሩ። ለዛሬው አንዳንዶቹን እናስታውሳቸዋለን። ፊደል ካስትሮ ድንቅና ግሩም የተባሉ ተናጋሪ ናቸው። ጽሑፍ ሳይዙ ሐሳቡ ያልተሰባበረ፣ መልእክቱ ያልደበዘዘ ንግግር ለማድረግ ካስትሮ ልዩ ችሎታ ነበራቸው። ድምፃቸው ብቻ አይደለም፣ ሲናገሩ መላ አካላቸው ይናገራል። መሬት ይሰነጥቅ የሚመስለውን ኃይለ ቃላቸውን እጃቸውን እያወናጨፉ ያገኑታል። በድምፅ ማጉያው ዙሪያ የዋኙ በሚመስል እንቅስቃሴ መልእክታቸውን ያጠናክሩታል። የባጣታቸውን እያወዛወዙ፣ ፊታቸውን እየቋጠሩና እየፈቱ አንገታቸውን እየሰበቁ፣ ዛፍ የሚያህለውን ቁመናቸውን እየናጡ ሲናገሩ የሚጠሏቸው እንኳን በተመስጦ ያዳምጧቸዋል። ፊደል ካስትሮ በተባበሩት መንግስታት ድርጅት ጉባኤ 4 ሰዓት ከ20 ደቂቃ ያህል በመናገር እስካሁን ረጅም ንግግር በማድረግ ሪከርዱን ይዘዋል። አንድ ጊዜ በተባበሩት መንግስታት ድርጅት ጉባኤ ንግግር ሊያደርጉ ሲጀምሩ የደቂቃ መጠቆሚያዋን ቀይ መብራት በመሐረባቸው መሸፈናቸው ተሰብሳቢዎቹን አስቀዋቸዋል። እንደዚያ እያደረጉ ዘለፋቸውን የሚያወርዱባቸው የምዕራብ ሀገር መሪዎችና መልእክተኞቻቸው አንጀታቸው እያረረም ቢሆን ያዳምጧቸዋል። ንግግርማ አንቶ ድገሙ ቢባል ፊደል ካስትሮን የመሰለ የት ይገኛል የተባለላቸው ነበሩ።
Yo soy bueno y como bueno moriré de cara al sol.
ፊደል ካስትሮ ከህዝባቸው ጋር በቀላሉ የሚገናኙ፣ መረጃዎችን ከደህንነት መስሪያ ቤት ብቻ ሳይሆን በግንባር የሚሰበስቡ ነበሩ። በስፖርት ማዘውተሪያዎች፣ በመዝናኛዎች፣ በጎዳና፣ በትምህርት ቤት በድንገት ይደርሱና በዜጎቻቸው ተከበው ይጠይቃሉ፣ ይመልሳሉ። ይህ በተደጋጋሚ የሚያሳዩት ባህሪያቸው ነው። ዜጎቻቸውም አጃቢ ተመለስ እያለ ሳይከለክላቸው እጃቸውን ይዘው፣ ልብሳቸውን እየጎተቱ፣ ለሕፃናቱ መለዮአቸውን እያወለቁ እና እየጫኑላቸው ያውሏቸዋል።
Me complace más que el mar, el arroyo de la sierra me complace más.
አሜሪካ 50 ዓመታት ሙሉ የካስትሮን መጥፊያ እንደቆፈረች ኖረች፣ ግን አልተሳካላትም። ሲአይኤ ካስትሮን ለማስገደል ያልጫረው እሳት ያልፈነቀለው ቋጥኝ አልነበረም። ግን እንደ ቺሌው አሌንዴ፣ እንደ ኮንጎ ፓትሪስ ሉሙምባ አልቀናውም። ወደ ስልጣን ከወጡበት ከ1951 ጀምሮ በቀጥታና በተዘዋዋሪ ካስትሮን ለማስገደል ትጥቁን ሳይፈታ እንቅልፍ ሳያምረው ሰርቷል። ግን አልተሳካለትም። ሲአይኤ ካስትሮን ለማስገደል 638 ሙከራዎችን አድርጓል። 638። ቻናል 4 ቴሌቪዥን በጊዜው የካስትሮን የደህንነት ጠባቂ ፋቢን ስካላንቴን ዋቢ አድርጎ ባቀረበው ዝግጅት ሙከራዎቹ አንዳንዶቹ በመጨረሻው ሰዓት፣ ሌሎቹ ቀድመው መክነዋል። ቀናቸው አልተቆረጠች ኖሮ ይህን ሁሉ ሙከራ በሰላም አለፉ። ካስትሮ በሚያጨሱት ሲጋር ውስጥ አብሮ ፈንጂ መቀመሙ የተደረሰበት በመጨረሻው ሰዓት ነበር። ሲጋሩ መለያውም ሆነ አሰራሩ ካስትሮ ከሚወዱት ሲጋር ጋር በፍጹም የተመሳሰለ ነበር። የሲአይኤ ቴክኒሽያኖች በጥንቃቄ የቀመሙት ፈንጂ እሳት እንዳቀጣጠሉ እንዲፈነዳ ተደርጎ ተዘጋጀ። ግን ሳይሳካ ቀረ። ወደ እርሳቸው ከመድረሱ ጥቂት ሰዓት በፊት በጥርጣሬ ሲፈተሽ ፈንጂነቱ ታወቀ። ሌላ ጊዜም በብዕር የሚገባ መርዛማ የኬሚካል ጭስ ተቀምሞ አጠገባቸው ብዕሩን ጠቅ አድርጎ እንዲያጨስ የተመደበው ሰው ፓሪስ ላይ ተረከበ። ይህም ተነቅቶበት ሰውየው እንዳይቀርባቸው ሆነ። ካስትሮ ስልጣን እንደያዙ በመንገድ ላይ ብቻቸውን መዘዋወር ያበዙ ነበር። ሲአይኤ እንቅስቃሴያቸውን ካጠና በኋላ በነጥሎ ተኳሽ ሊያስገድላቸው ዝግጅቱን አጠናቀቀ። አሁንም አልተሳካለትም። የተመደበው ሰው ከባለመነጽር ጠመንጃው ጋር እጅ ከፍንጅ ተያዘ። ሌላ ጊዜም በሚያድሩበት ክፍል አሲድ ረጭቶ ሊገላቸው ሞክሯል። ካስትሮ ወደ መኝታ ክፍላቸው ሲገቡ ጫማቸውን አውልቀው በባዶ እግራቸው የመንቀሳቀስ ልምድ ነበራቸው። ሲአይኤ ይህንን አጥንቶ ሙከራውን አቀነባበረ። ግን ይህም ከሸፈ። ፍቅረኛቸውንም መልምሎ ልኳት ነበር። ከፍተኛ መርዛማነት ያለው ኪኒን ይዛ በእንቅልፍ ላይ ሲሆኑ ወይም በሚጠጡት ፈሳሽ ውስጥ ለመጨመር ዝግጅቷን አጠናቃ ወደ ካስትሮ ሄደች። ነገር ግን ኪኒኑን በቅባት ክሬም መያዣ ውስጥ አድርጋው ስለነበረ ቀለጠ። ፍሳሹን ለመጠቀም ደግሞ ፈራች። ከወትሮ በተለየ ሁኔታ አለመረጋጋቷን ያዩት ካስትሮ ሽጉጥ መዘው ሲጠይቋት ሁሉንም አመነች። እንደነዚህ አይነቶቹ ሙከራዎች ብዙ ናቸው። ከሁሉም በላይ ግን በ1992 ዓ.ም ፓናማን ሲጎበኙ የነበረው ሙከራ አስደንጋጭ ነበር። በፓናማ በሚናገሩበት ሰገነት ስር 90 ኪሎ ግራም የሚመዝን ፈንጂ ተጠመደ። ግን የግል ጠባቂዎቻቸው ለጥንቃቄ ብለው ሲፈትሹ አገኙትና አመከኑት። ካስትሮ እነዚህን የመሳሰሉ 638 ሙከራዎችን በጥንቃቄና በዕድላቸው አለፏቸው። ምናልባትም ቅጠል አለቅም አይበጠስም የሚባለው እውነት ሆኖ ይሆናል። ሲአይኤ ቢቸግረው ከማፊያዎች ጋር ተነጋግሮ ለማስገደል ሞከረ። የአሜሪካ የካስትሮ ጥላቻ ከአሸባሪዎች ጋር ላለመደራደር ያላትን መርህ እስከ መሳት አድርሷታል።
Guantanamera, Guajira, Guantanamera, Guantanamera.
ካስትሮን ለማጥመድ ዘመዶቻቸውንና ፍቅረኞቻቸውን ሳይቀር ሲአይኤ ይመለምል ነበር። ታትሞ የተሰራጨው መጽሐፍ የገዛ እህታቸው የእናት አባታቸው ልጅ ሲአይኤ መልምሏቸው ይሰልሏቸውና አንዳንድ ግዳጆችን ይፈጽሙ እንደነበረ ያረጋግጣል።
Seco y pardo. Yo tengo más
የመጽሐፉ ደራሲ ጃኒታ ካስትሮ ይባላሉ። የፊደልና የራውል ካስትሮ ታናሽ እህት ናቸው። ከኩባ ወጥተው በአሜሪካ መኖር ከጀመሩ ወዲህ ወንድሞቻቸውን አይተውም አነጋግረውም አያውቁም። ስለ መጽሐፉ ይዘት ለቴሌቪዥን በሰጡት መግለጫ ለሲአይኤ ለመስራት የተመለመሉት ወንድማቸው ፊደል ካስትሮ ቀድሞ ለኩባ ሕዝብ ዲሞክራሲን ለማስፈን የገቡትን ቃል በመክዳታቸው መሆኑን ተናግረዋል። ወንድማቸው አምባገነኑን የባቲስታ መንግስት ለማስወገድ የትጥቅ ትግል ሲጀምሩ ጃኒታ ዋና ደጋፊና ተሳታፊ ነበሩ። ከድል በኋላ ካስትሮ የማርክሲዝም ሌኒኒዝም ተከታይነታቸውን ሲያውጁ ከብዙዎቹ ጋር ቅራኔ ገቡ። እህታቸውም ከዳን፣ የኩባን ሕዝብ ከዳ ብለው ጠሏቸው። የፊደል ወደ ኮሙኒዝም ጽንፋዊ ለውጥ ከፖለቲካ እምነት የመነጨ አይደለም፣ ለሱ እጅግ ውድ የሆነውን ስልጣን ለመቆጣጠር ካለው ፍላጎት የመነጨ ነው ሲሉም ይናገራሉ። ወንድሞቼ ፊደልና ራውልና ሚስጥራዊው ታሪክ በሚል ርዕስ በጻፉት ባለ 432 ገጽ መጽሐፋቸው የካስትሮ መንግስት ተቃዋሚዎችን መግደልና ማሰር ሲጀምር ከእናታቸው ጋር ሆነው እየደበቁ ያስመልጡ እንደነበረ ምስጢራዊ ትውስታቸውን ገልጸዋል።
Yo soy un hombre sincero, de donde crece la palma. Y antes de
ካስትሮ አሜሪካ ሽብርተኝነትን በቃል ትቃወም እንጂ የምትሰራው ሁሉ ግን ከሽብርተኛነት ምን ይለየዋል የሚለውን አስተያየታቸውን በተባበሩት መንግስታት ድርጅት ጉባኤ ሳይቀር ይናገሩታል። አሜሪካ ብሎ ሽብርተኝነትን አውጋዥ እያሉ አሳጥተዋታል። እንዲያውም በካስትሮ በእያንዳንዱ የግድያ ሙከራ መክሸፍ በኋላ ካስትሮ እየገዘፉ የአሸናፊነት ግርማቸው እየሰረጸ ጠላቶቻቸውን እያሳነሰና አሜሪካን ጭምር የሚያስተች ሆነ። ሽብርተኛ እየተባሉ በእነ አሜሪካ መወገዛቸውንም እየነቀፉ ከፈለግኩ ማን ይመልሰኝ ነበር የሚለውን ማስፈራሪያቸውን አስተጋቡት። Ya responder un terrorismo a los terroristas. El hecho de que la revolución cubana የኩባ መንግስት ሽብር ለመፍጠር የሚሰራና ለአሸባሪዎች ፊት የሚሰጥ ቢሆን ውጤታማ አሸባሪዎች መሆን እንችላለን ብለን እናምናለን። ማንም ባይሳሳት ይሻላል። ለሽብርተኝነት ራሳችንን ያስገዛን ቢሆን ኖሮ ያለ ጥርጥር እናሳንፈዋለን። ግን የኩባ አብዮት ሽብርን ምንጊዜም አይደግፍም። ይህ ማለት እጃችንን አጣጥፈን እንቀመጣለን ማለት አይደለም።
Con los pobres de la tierra quiero yo mi suerte echar.
የአሜሪካ መንግስት ካስትሮን ያባርራቸዋል። ካስትሮ ግን አሜሪካን አይፈሩም። ማዕቀብ አድርጋ በትልቁ የስለላ ድርጅቷ ሕይወታቸውን ለማጥፋት ስታድናቸው እርሳቸው አያኮርፉም። የተባበሩት መንግስታት ድርጅት ጉባኤ ሲኖር ኒውዮርክ ድረስ ከተፍ ይላሉ። በጉባኤው ተሳትፈው የንግግር ተራቸውን ይጠቀሙበታል። በተለይ በ60ዎቹና በ70ዎቹ ዓመተ ምህረት ሲናገሩ እሳት የተፉ በሚመስሉበት ወቅት አሜሪካንና መሪዎቿን እዚያው ፊታቸው ጥንብርኩሳቸውን እያወጡ ያሳጧቸዋል። ከአዳራሹ ውጪ ንግግር እንዲያደርጉ ለሚጋብዟቸው ዩኒቨርሲቲዎች ታዲያ ወታደራዊ ዩኒፎርማቸውን ለብሰው ይደርሳሉ። አሜሪካን አብጠልጥለውና ዘልፈው ለዜጎቿ ፊት ይተቿታል። ፊደል ካስትሮ አሜሪካ በሚቆሉበት ወቅት በሩቅ የሚያድናቸው ሲአይኤ ያን ጊዜ ጠባቂያቸው ይሆናል። እንዲያውም ሌላ ጠላት ተተናኩሎ ጉድ እንዳይሰራው ለጠላቱ የተለየ ጥበቃ ለማድረግ እንቅልፍ አይወስደውም። ካስትሮ አሜሪካንን እንዲህ ውስጧ ድረስ እየገቡ ሲበጠብጧት ኖረው ጊዜያቸው ሲደርስ ደከሙላት።
Echar mis versos del alma.
Guantanamera, Guajira, Guantanamera.
ፊደል ካስትሮ ጎበዝ ሰራተኛ ያደንቃሉ። በሌላው ስራም ጣልቃ መግባት አይፈቅዱም። መሪ ነኝ ብለው ከኔ ወዲያ አዋቂ ላሳር ነው ብለው በሌላው ስራ ጣልቃ መግባት አይፈቅዱም ይባላል። አንድ ጊዜ እንዲህ ሆነ። በኩባ የኦፊሴል ጉብኝት ለማድረግ የሄደን የጎረቤት ሀገር መሪ ለማስጎብኘት ካስትሮ ይዘውት ወደ ክፍለ ሀገር ይሄዳሉ። ብዙ ኪሎ ሜትሮች ከተጓዙ በኋላ ደን ወዳለበት አካባቢ ይደርሳሉ። በደኑ መካከል የሚያልፈው ጎዳና ወደሚጎበኙት ቦታ ለመድረስ ከአንድ ሰዓት በላይ የማይፈጅ አቋራጭ ነው። በሌላ በኩል የሚያስኬደው መንገድ ግን ከ2 ሰዓታት በላይ ያዞራል። ፕሬዝዳንት ፊደል ካስትሮና እንግዳው ከደኑ መዳረሻ ወዳለው ኬላ ሲደርሱ መንገዱ በብረት ማገጃ ተዘግቷል።
አጃቢዎቹ እየተቆጡ ብረቱ እንዲነሳ አዘዙ። የኬላው ጥበቃ ተረኛ መኮንን ግን አይቻልም ይላቸዋል ፈርጠም ብሎ። ያላወቀ መስሏቸው ፕሬዝዳንቱ ራሱ ከእንግዳ ጋር ነው እኮ የመጣው ብለው ጮሁበት። መኮንኑ አልሰማቸውም። እንዲያው ይባስ ብሎ ለወታደሮቹ መንገዱን እንዳይከፍቱ ቱርክ ትዕዛዝ ሰጠ። ማለፍም አይቻልም አለ። የተነገረኝ እንግዳው መምጣት ነው፣ እንግዳው ማለፍ ይችላሉ። ጓድ ፊደል ግን በዚህ መንገድ አያልፍም ብሎ ሞገተ። ጭቅጭቅ ሆነ። ፊደል አስጠሩት። ለምን እንደሚከለክል ተኮሳትረው ጠየቁት። ምክንያቱም አለ መኮንኑ፣ ምክንያቱም በጫካው ውስጥ ለማለፍ አስተማማኝ አይደለም። ያንተን መምጣት ስላላወቅን ደግሞ ጥበቃ አላጠናከርም። ስለዚህ አንተ አትሄድ፣ መሄድ አለብኝ ካልክ ግን በመዞሪያው በኩል ሂድ አላቸው። ክርክር ሆነ። ካስትሮም እንዴት የ2 ሰዓት መንገድ ዞራለሁ? የሀገር መሪስ እንዴት ለብቻው ሂድ ይባላል? አሉት። ጓድ ፊደል ይኸው ነው ብሎ መኮንኑ ዘጋ። ቢባል ቢሰራ እምቢ አለ። እንግዳው መፍትሄ ሰጡ። ጓድ ፊደል አንተ እዚሁ ጠብቀን፣ እኔ ሄጄ ጎብኝቼ እመለሳለሁ አሏቸው። ካስትሮ በለመዱት ሲጋር ጭስ ፊታቸውን እየሸፈኑ ቁጭ አሉ። ምናልባት ተናደው ይሆናል። ግን የመኮንኑን ግዳጅ በስልጣናቸው ሊያደናቅፉት አልፈለጉም። መኮንንም ቢሆን ፊደል ካስትሮ ማለት ኩባ፣ ኩባ ማለት ፊደል ካስትሮ ነው ተብሎ በሚታመንባት ሀገር የካስትሮን ጤንነት መጠበቅ ሀገሩን እንደመጠበቅ አድርጎ ቆጥሮታል። በኋላ ላይ ይህ መኮንን ከበላዮቹ ከፍተኛ ምስጋና አግኝቶበታል እያለ ጽሑፉ ትንተናው ይቀጥላል።
No me pongan en lo oscuro a morir como un traidor. No me pongan en lo oscuro.
አንድ ጊዜ አሜሪካዊ ጋዜጠኛ ፊደል ካስትሮን እንዲህ ሲል ጠየቃቸው። ፕሬዝዳንት ካስትሮ፣ ለመሆኑ የጥይት መከላከያ ትለብሳለህ? ፊደል በእጃቸው ይዘውት የነበረውን ሲጋር ወደ አፋቸው አጋብተው ፈገግ ብለው የጃኬታቸውን ቁልፍ ፈቱ። የሸሚዛቸውን ቁልፍም ፈቱና ደረታቸውን ገልብጠው አሳዩት። አየህ፣ የኔ የጥይት መከላከያ ጠንካራ ሞራሌ ነው አሉት። እጃቸውን ጨብጠው ክንዳቸውን እያሳዩት። ኒውዮርክም ስመጣ እንደዚሁ ሆኜ።
Guajira Guantanamera.
Con los pobres de la tierra.
ፊደል ካስትሮ የግል ሕይወታቸውን አስመልክቶ ለሚቀርብላቸው ጥያቄ ፈጽሞ መልስ አይሰጡም። ፖለቲካና የግል ሕይወት ለምን ትደባልቃላችሁ ይላሉ። ስለ ሚስት፣ ስለ ልጆች ጨርሰው አይናገሩም። ፊደል ካስትሮን በ25 ዓመታት ውስጥ ሁለት ጊዜ የጠየቀቻቸው የኤቢሲዋ ባርባራ ዋልተር ምን ያህል ልጆች እንዳሏቸውና ስለ ትዳራቸውም ደጋግማ ጠይቃ አልተሳካላትም። በቅርቡ ግን አቅማቸው ከደከመ ወዲህ ከአሁኗ ሚስታቸውና ከሁለት ልጆቻቸው ጋር የተነሱት ፎቶግራፍ ታትሟል። ወንድሞችና እህቶችም አሏቸው። ግን በተለይ ስለ አንደኛዋ እህታቸው ተናግረው አያውቁም።
Guantanamera, Guajira Guantanamera.
በኪዩባ እንደ ሌሎች ሶሻሊስት ሀገሮች የፊደል ካስትሮ ፎቶግራፍ በየግድግዳው አይሰቀልም፣ በየአዳራሹም አይንጠለጠልም። ካስትሮ ምስላቸው በኩባውያን ልብ እንጂ በየግድግዳው እንዲለጠፍ የሚፈልጉ አልነበሩም። እንደዚያማ ቢፈልጉ ኖሮ እንኳን ግድግዳው መሬቱ በፎቶግራፋቸው በተጥለቀለቀ ነበር።
Versos del alma. Y antes de morir yo quiero echar mis versos del alma.
ፊደል ካስትሮ እርጅና ብቻህና ያንተ ተከታዮች ብዙ ናቸውና እንደሚባለው ሆኖ 80ውን ካለፉ በኋላ ጤናቸው እየታወከ ቆይተዋል። የሚወዘወዝ የሚመስለው ጠንበለል ቁመታቸው ተሸብሽቦ አጠሩ። ከወንበር ላይ ይፈነግል የሚመስለው ድምፃቸው አቅሙ ደክሞ የሚቆራረጥ ሆነ። አየሩን የሚቀዝፈው እጃቸው እየተንቀጠቀጠ አልታዘዝላቸው አለ። ፊደል ካስትሮም ይህ ተፈጥሯዊ ውካን ወደ መጨረሻ ደረጃ መሸጋገሩን ተረድተውት ኖሯል።
Moriré de cara al sol. Yo soy bueno y como bueno moriré de cara al sol.
ለሞት የሚያደርሳቸው ሕመማቸው ሳይሰማ የማይቀረውንና የማይመለሱበትን መንገድ ሄዱ። ስለ ካስትሮ ከዚህ በኋላ የታሪክ ጉዳይ ብቻ ነው። ታሪክና ሕዝባቸው የሚፈርዱላቸውንም ሆነ የሚፈርዱባቸውን ቋሚ ይታዘባል።
Guantanamera, Guajira Guantanamera.
Dilo, compay.